ሰላም የተወደዳችሁ ቤተሰቦች፣ እንዴት ናችሁ? እንኳን በሰላም መጣችሁ ብያለሁ። እንግዲህ በዛሬ ትምህርታችን ደግሞ ከትላንት የሚቀጥለውን ትምህርታችን እናያለን ማለት ነው። እንግዲህ እንደተለመደው ፊደላቶችን በአኒሜሽን ነው የምንመለከተው። ከእናንተ ግን የሚጠበቀው ምንድን ነው? እየጻፋችሁ መሆን ይኖርበታል ማለት ነው። ምክንያቱም ማንኛውም ተማሪ እየጻፈ ካልተከታተለ በደንብ መረዳት አይችልም ማለት ነው። በተለይ ደግሞ ለመጻፍና ለማንበብ ስለሆነ ፍላጎታችሁ እየጻፋችሁ መሆን አለበት ማለት ነው። እንግዲህ ያው አብዛኞቹ እኔ ጋ የሚማሩ ተማሪዎች በልጅነታቸው አብዛኛው በሚባል ደረጃ ያልተማሩ፣ በትምህርት ቤት እርቀት ምክንያት ሊሆን ይችላል፣ በቤተሰብ ጉዳዮች ሊሆን ይችላል። ብቻ ያው በአንዳንድ ምክንያቶች ያልተማሩ ልጆች ስለሆኑ በዚህ በማየት ብቻም ሳይሆን እየጻፋችሁም ቢሆን የተሻለ ፍጥነታችሁም ይጨምርላችኋል። ብዙ ነገር ነው የምታሻሽሉት ማለት ነው። ስለዚህ እየጻፋችሁ መከታተል ይኖርባችኋል። አብራችሁ ይቆዩ። እሺ፣ ከ እኔ ያው ረጋ ብዬ ነው ማስነብባችሁ። ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። ኸ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ወ። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። መልካም፣ እንግዲህ የዛሬ ቪዲዮአችን የመጨረሻው ቪዲዮአችን ነው የሚሆነው እንደዚህ ሳስተምራችሁ ማለት ነው። እና ያው ሁሌም እንደማሳያችሁ የአማርኛ ፊደሎች በቀላሉ መታወቅ የሚችሉ፣ ትኩረት ከሰጣችኋቸው ከ2 ሳምንት በላይ አይወስዱባችሁም። ያው ከዛ ፊደላቶችን ከለያችሁ በኋላ ያው እየጻፋችሁ ደግሞ ቃላቶችን መመስረት፣ የምትፈልጉትን ሀሳባችሁን በስልክም ሆነ በደብተራችሁ ላይ እየጻፋችሁ መሞከሩ ምናልባት የተወሰነ ጊዜ ሊወስድባችሁ ይችላል እንጂ እነዚህን ፊደላቶች ማጥናቱ፣ ማወቁ፣ መለየቱ በጣም ቀላልና በአጭር ጊዜ ማሳካት የምትችሉት ነገር ነው ማለት ነው። እንግዲህ ይሄንም ደግሞ እኛ ጋር ከቻላችሁ እዚህ ላይ ዩቲዩብ ላይም መከታተል ትችላላችሁ። ካልሆነ ግን እኛ ጋር በውስጥ በሳምንት 5 ቀን በቀን አንዳንድ ሰዓት እያስጠናናችሁ በሚገባ በአጭር ቀን መጻፍ ማንበብና መረዳት እንዲችሉ እናግዛችኋለን ማለት ነው። ይህንን የምናደርገው ዋትሳፕ ላይ፣ ኢሞ ላይ እና ቴሌግራም ላይ ተገናኝተን ሲሆን እንዲሁም በቪዲዮ ደግሞ አሁንም እናንተ አትታዩም ካልፈለጋችሁ ማለት ነው። በቪዲዮ ደግሞ Meet application ላይም ሆነ Zoom ላይ share ማድረግ እንችላለን ማለት ነው። እና ይህን እንዲሁ በአካል ያላችሁ እስኪመስላችሁ አስመስለን ያስቆጠርናችሁ በአጭር ቀን መጻፍና ማንበብ እንዲችሉ እናግዛችኋለን ማለት ነው። እና እንግዲህ በቀላሉ እንድትይዟቸው የሚያግዛችሁ ነገር ምንድን ነው? የአማርኛ ፊደላቶች የሚጠቀሙባቸው ቅጥያዎች ናቸው ማለት ነው። እንግዲህ ቅጥያዎችን ስንመለከት የመጀመሪያ ፊደሎች ምንም አይነት ቅጥያ የላቸውም። ማለትም ያው የራሱ original የሆነ ፊደሉ ነው የሚሆነው። ከራሱ ውጭ ሌላ ምልክት የላቸውም። ሁለተኛ ፊደላቶች ወይ ደግሞ ቀዩን ስትመለከቱ ሁሉም ከጎናቸው ላይ የሆነች ቅጥያ ትወጣለች። ከየት ላይ? ከጎናቸው ላይ ማለት ነው። ያው እዚህ ጋር በቀይ እንደምትመለከቱት ማለት ነው። ከዛ በቢጫ ደግሞ ሶስተኛ ፊደሎች ላይ ስትመለከቱ ተመሳሳይ ከመጀመሪያው ነው የሚወሰዱት፣ ግን ተመሳሳይ ከታች ቅጥያ ይጨመርባቸዋል ማለት ነው። ያው ሶስተኛ ፊደሎችን ከየ ውጭ ማለት ነው። ከዚች ውጭ ሁሉም ተመሳሳይ የሆነ አረባብ እንደሚከተሉ መረዳት ትችላላችሁ ማለት ነው። ሌላኛው አራተኛ ፊደሎች ናቸው። አራተኛ ፊደሎች እንግዲህ የአማርኛ ፊደላቶች በቁጥር 34 ናቸው። ነገር ግን በ shape መደባቸው ማለት ነው፣ በቅርጽ መደባቸው ወደ ሶስት ወደ አራት መደቦች እንሰጣቸዋለን ማለት ነው። እግር አልባ፣ ባለ አንድ እግር፣ ባለ ሁለት እግርና ባለ ሶስት እግር ብለን ማለት ነው። እና አራተኛ ፊደሎች በዚህ በእግር ብለን በምንመድበው መሰረት ነው ምደባ መስጠት የምንችለው። ባለ አንድ እግሮች ማለትም እግር አልባዎቹ በቀኝ በኩል እግር ያወጣሉ። ባለ አንድ እግሮቹ ወደ ግራ የሆነ ታጣፊ የሆነ መስመር ይሰራሉ። ባለ ሁለት እግሮች የቀኝ እግራቸው ረዣዥም ይሆናል፣ ወይም ደግሞ በግራ በኩል አጭር ይሆናሉ። ባለ ሶስት እግሮቹም በተመሳሳይ እንደ ባለ ሁለት እግሮቹ አንድ እግራቸው ብቻ በቀኝ በኩል ረዥም ይሆናል ማለት ነው። ስለዚህ ይሄ በእግር መደብ የምሰራላችሁን በቀጣይ ቪዲዮዎች ላይ አሳያችኋለሁ። ግን ያው ይህን ለአሁን ግን ፍንጭ ይሆናችኋል ማለት ነው። አምስተኛ ፊደሎች ምንም መደብ ምናምን የሚባል ነገር የለም። ሁሉም በስተቀኝ በኩል ቅጥያ ይወስዳሉ፣ እንትን ቀለበት ነገር ማለት ነው። ስለዚህ ሁሉንም መመልከት ትችላላችሁ። እዚህ ብርቱካናማ የቀባኋቸውን ቀለበት ነገር ይኖራቸዋል ማለት ነው ሁሉም። ስድስተኛ ፊደላቶች እንዳልኳችሁ የሆነ መደብ አላቸው፣ የራሳቸው መደብ አላቸው። እሱንም በሚገባችሁ መንገድ በአሪፍ በሆነ ሁኔታ እየሰራሁላችሁ በደንብ እንዲገባችሁ አድርጌ አሳያችኋለሁ ማለት ነው። እና ወጥ የሆነ አሁን ማሳያችሁ ምልክት ለጊዜው የላቸውም በዚህ አቀራረብ ማለት ነው። በሌላ አቀራረብ ግን እናንተ በቀላሉ እንድትይዙት አድርጌ ሰራላችኋለሁ። ያው እናንተ like፣ subscribe ካደርጋችሁት በቀጣይ ስለቅ ራሱ ይደርሳችኋል ማለት ነው። ግን ከፈለጋችሁ እንደገና ደግሞ በውስጥ መማርም ደግሞ በጣም አዋጭ ነው ብዬ አስባለሁ። ምክንያቱም እናንተ በስራ በተለያዩ ምክንያቶች busy ስትሆኑ ተከታትላችሁ ላትማሩ ትችላላችሁ። ትምህርት ደግሞ በቃ የተወሰነ ትኩረት አስተማሪ guide የሚያደርጋችሁ የሚያግዛችሁ ቢኖር በጣም ውጤታማ ትሆናላችሁ ማለት ነው። Okay፣ እና ሰባተኛ ፊደሎችን ስንመለከት እንዲሁ እንዳልኳችሁ ናቸው። በቃ ስድስትና ሰባቶቹ በዚህኛው order ወጥ የሆነ ምልክት ስለሌላቸው ሌላ ጊዜ በደንብ ሰራላችኋለሁ ማለት ነው። ከዚህ ባለፈ አሁን የምናደርገው ምንድነው? ወደ ታች እንቆጥራቸውና ወደ ቀጣይ ደግሞ እንቀጥላለን። Okay፣ እንግዲህ እኔ ከ፣ ኸ፣ ወ፣ አ፣ ዘ፣ ዠ፣ የ፣ ደ። አሁን ጨረስን ማለት ነው አይደለ? አሁን ደግሞ ወደ ሁለተኛዎቹ እንሄዳለን። ኩ፣ ሁ፣ ው፣ ኡ፣ ዙ፣ ዡ፣ ዩ፣ ዱ። በጣም ጥሩ። አሁን ሁለተኛ ጨረስን ማለት ነው። አሁን ደግሞ ወደ ሶስተኛ እናልፋለን። ኪ፣ ሂ፣ ዊ፣ ኢ፣ ዚ፣ ዢ፣ ይ፣ ዲ እንላለን ማለት ነው። Okay፣ አሁን ሶስተኛ፣ አንድ፣ ሁለት፣ ሶስት። አሁን ወደ አራተኞቹ ገብተናል ማለት ነው። ካ፣ ሃ፣ ዋ፣ አ፣ ዛ፣ ዣ፣ ያ፣ ዳ እንላለን ማለት ነው። Okay፣ አሁን አራተኛ ፊደሎችን ቆጥረናል። ወደ ማን እንሄዳለን? ወደ አምስተኛ ፊደሎች ማለት ነው። ኬ፣ ሄ፣ ዌ፣ ኤ፣ ዜ፣ ዤ፣ ዬ፣ ዴ እንላለን ማለት ነው። Okay፣ አሁን ወደ አምስተኛ ቆጥረናል አይደለ? ባለቀለበቶቹ ወደ ስድስተኛ አረንጓዴ ፊደሎች ላይ እንሄዳለን። ክ፣ ህ፣ ው፣ እ፣ ዝ፣ ዥ፣ ይ፣ ድ እናደርጋለን ማለት ነው። Okay፣ ወደ መጨረሻ ፊደሎች ስንደርስ ደግሞ ኮ፣ ሆ፣ ወ፣ ኦ፣ ዞ፣ ዦ፣ ዮ፣ ዶ እንላለን ማለት ነው። አሁን ጨረስን። ስለዚህ ወደ ቀጣዩ እናልፋለን ማለት ነው። ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ። እሺ፣ ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ። ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። በጣም ጥሩ።
እንግዲህ የዛሬ ትምህርታችን ይህን ይመስላል። አሁን ምን አደርጋለሁ? ወደታች ደግሞ አነብላችኋለሁ ማለት ነው። ወደታች አብረን እናነባለን። ያው ጽሁፉን ግን አንድም ጽሁፍ ሊያልፋችሁ አይገባም። ዛሬ ከሰራው ያው ከትላንቱና የዛሬው ጋር ሲደመር 33 ፊደላቶችን አይተናል። 32 ወይም ደግሞ 33 ፊደላት። አሁን መጨረሻ ላይ አንድ ፊደል ቀርቶናል። ማን ፊደል? ፐ የሚባለው ፊደል ማለት ነው። ስለዚህ ፐን ደግሞ ሌላም ገና ገና እያዘበራረቁ ሌሎችን ቪዲዮዎች ስለምሰራላችሁ እሱ ጋር ጨምሬው አሳያችኋለሁ ማለት ነው። አሁን ግን ሌላ ቪዲዮ ከማዘጋጅ ይህን ለዛሬ እስከዚህ ነው ያዘጋጀሁላችሁ ማለት ነው። አሁን ወደታች አብረን እንቆጥራለን። Sorry፣ አሁን እዚህ ጋር ያው የረቡበት መንገድ ተመሳሳይ መሆኑን መለየት ይኖርብናል ማለት ነው። ያው የሚረቡበት መንገድ የመጀመሪያ ፊደሎች ምንም አይነት ቅጥያ የላቸውም። ዋና ፊደሉ ነው የምንጠቀመው። የሁለተኛ ፊደሎች ሁሌም ከጎን ላይ የሆነ ቅጥያ እንጨምራለን። የሶስተኛ ፊደሎች ከታች ያው ቅጥያው ዝቅ ይልና ከእግሩ ላይ ነው የሚሆነው። የአራተኛ ፊደሎች እግራቸው በቀኝ በኩል ረዣዥም ነው የሚሆነው አብዛኞቹ ማለት ነው። እንዳልኳችሁ እግር አልባ፣ ባለ ሁለት እግር፣ ባለ አንድ እግር እና ባለ ሶስት እግር እያለ ስንከፍላቸው አረባቡ የበለጠ ግልጽ ይሆንላችኋል። ግን still በቀኝ በኩል ያለ እግራቸው ረዣዥም ይሆናል ማለት ነው። እሱን ታሳቢ ማድረግ ይኖርባችኋል። ሌሎኞቹ አምስተኛ ፊደላቶች ባለቀለበት ናቸው። አምስተኛ እዚህ ላይ እንደምትመለከቷቸው። አረንጓዴዎቹ ስድስተኛ ፊደሎች ደግሞ አብዛኞቹ ስብርብር ያለ ምናምን አይነት ምልክቶች አሏቸው። እነሱን ነጥዬ እሰራላችኋለሁ። የሚመሳሰሉና ማይመሳሰሉ እንዲሁ በመደብ በመደብ አድርጌ በቀላሉ እንድትይዟቸው እሰራላችኋለሁ። ሰባተኛ ፊደሎችንም በተመሳሳይ እንደዚሁ እሰራላችኋለሁ። በዚህ መንገድ አስጠናችኋለሁ ማለት ነው። አሁን ምንድነው የምናደርገው? ወደታች እንቆጥራለን። ጀ፣ ገ፣ ጠ፣ ጨ፣ ጰ፣ ጸ፣ ጸ፣ ፈ። እሺ፣ የመጀመሪያ ጨረስን ማለት ነው። አሁን ወደ ሁለተኛ ጁ፣ ጉ፣ ጡ፣ ጩ፣ ጱ፣ ጹ፣ ጹ፣ ፉ እንላለን ማለት ነው። Okay፣ አሁን አንደኛና ሁለተኛ ቆጠርን አይደለ? አሁን ደግሞ ሶስተኛ ፊደሎች ላይ እንቀጥላለን። ጂ፣ ጊ፣ ጢ፣ ጪ፣ ጲ፣ ጺ፣ ጺ፣ ፊ እንላለን ማለት ነው። Okay፣ አራተኛ ፊደል ደርሰናል። ጃ፣ ጋ፣ ጣ፣ ጫ፣ ጳ፣ ጻ፣ ጻ፣ ፋ። በነገራችን ላይ እነዚህ ጻ ጻ ስላችሁ ተመሳሳይ ፊደል ነው። እሺ፣ ምንድነው ልዩነቱ ብላችሁ እንዳትወዛገቡ። ተመሳሳይ ፊደሎች ናቸው። ሞክሸ ፊደላት የሚባል አለ በአማርኛ፣ ማለትም የተለያየ ፊደል የሆነና ተመሳሳይ አነባብ ያለው ማለት ነው። እና የተወሰነ ልዩነት አሏቸው። ግን ያው አማርኛ እንደምታውቁት ከግዕዝ የተወሰዱ ፊደላቶች ስለሚጠቀም ለዚያም ጭምር እንዲሁ ተመሳሳይ ድምፆችን በግዕዝ ይለያያሉ፣ ግን ወደ አማርኛ ሲመጡ ብዙ ልዩነት አይኖራቸውም ብዙ ጊዜ ማለት ነው። እና ለዛ ተመሳሳይ ፊደላቶች፣ ተመሳሳይ ድምፆች ግን የተለያየ ቅርጽ ያላቸው ፊደላቶችን እናገኛለን ማለት ነው። ፋ ብለናል። አሁን ወደ አምስተኛ ስንሄድ ጄ፣ ጌ፣ ጤ፣ ጬ፣ ጴ፣ ጼ፣ ጼ፣ ፌ እንላለን ማለት ነው። አሁን ማን ቀረን? ስድስተኛ ፊደል ጅ፣ ግ፣ ጥ፣ ጭ፣ ጵ፣ ጽ፣ ጽ፣ ፍ እንላለን ማለት ነው። Okay፣ ጆ፣ ጎ፣ ጦ፣ ጮ፣ ጶ፣ ጾ፣ ጾ፣ ፎ እንላለን ማለት ነው። ስለዚህ እስከዚህ ስለተከታተላችሁ እናንተ በጣም ጀግኖች ናችሁ። ያው በተለያየ መንገድ ነው፣ ወደ ጎንም አንብበናቸዋል፣ ወደ ታችም አንብበናቸዋል። እንዴት በቀላሉ መያዝ እንደምንችልም ያው እንግዲህ ምልክቶችን ለማየት ሞክረናል። በቀጣይ ደግሞ እንግዲህ ከዚህ በተሻለ ሁኔታ ይሄ naturally alphabet ኦቹ የተቀመጡበት መንገድ ነው፣ የፊደል ገበታው ማለት ነው። ግን ከዚህ በላይ ደግሞ በራሴ መንገድ more እናንተ በቀላሉ እንድትይዟቸው አድርጌ ደግሞ በስብስብ አቀርብላችኋለሁ ማለት ነው። ስለዚህ like፣ subscribe አድርጉት። ለምን በቀጣይ የምለቅላችሁ ቪዲዮ የሚደርሳችሁ አሁን like ስታደርጉት ነው ማለት ነው። ሌላኛው ያው በውስጥ መስመር ማጥናት የምትፈልጉ ልጆች ቴሌግራም ላይ፣ ዋትሳፕ ላይ፣ ኢሞ ላይ አለን። ስልካችን እዚህ ላይ ውሰዱ። አሊያም ደግሞ link አለ። በቀላሉ ስልክ መያዝ ሳይጠበቅባችሁ link ኡን ስትጫኑት ዋትሳፕ ላይ፣ ቴሌግራም ላይ፣ ኢሞ ላይ ብቻ እናንተ የምትፈልጉት ላይ ይወስዳችኋል። እዚያ ላይ voice አስቀምጡልን፣ ያለውን ነገር እዛ ላይ እናወራና ቀጥታ በሳምንት 5 ቀን ነው የምናስተምረው። በቀን አንዳንድ ሰዓት አመቻችታችሁ ትጀምራላችሁ። በአጭር ቀን መጻፍ ማንበብ ምናምን በቀላሉ ትችላላችሁ ማለት ነው እኛ ጋር። ስለዚህ ይህን advantage ብትጠቀሙ እመክራለሁ። ለዛሬ የነበረን ቆይታ ይህን ይመስላል። ሰላማችሁ በያላችሁበት ይብዛልን። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።